በጣም አመሰግናለሁ። Thank you. በጣም በጣም አመሰግናለሁ። ይሰማል? Flight ትንሽ ዘገየና ፈርቼ ነበር ሳላገኛችሁ ታመልጣላችሁ ብዬ። ስለቆያችሁ በጣም ነው የማመሰግነው። ዶክተር ምህረት ይህንን ፕሮግራም በአመት አራቴ አምስቴ እንደሚያደርግ ተስፋ አደርጋለሁ ስለሚያስፈልገን። ፕሮግራሙን ያሰብነው ከ4 ወር 5 ወር ገደማ አዳራሽ መሰል ፕሮግራም ሲዘጋጅ በርካቶች ወጣቶች መሳተፍ እንዲችሉ በዚህ መልኩ እንዲሆን ተወያይተን ተመካክረን ነበር። በመሳካቱ በጣም ደስተኛ ነኝ። ገሬው እንደዚህ አልነበረም። ስለዚህ አሁን የምናገረው በአዲሱ ማንነት ነው ማለት ነው። Thank you. ከዶክተር ምህረት ጋር ለሀገራችን ኢትዮጵያ አዲስ vision፣ አዲስ አተያይ ለአዲስ generation ያስፈልጋል የሚል ምክክር ስንመካከር ዋነኛው ሀሳብ የነበረው ኢትዮጵያ 70% የሚሆን ስትሆን በአሮጌ አስተሳሰብ ይሄንን ትውልድ መምራት ማሻገር የማይቻል ስለሆነና አዲሱ ትውልድ አዲስ አስተሳሰብና አሮጌውን ነገር መጠገን፣ ማሻሻል፣ ማደስ የሚያስችል ብቃት ስላለው part ወይም vision part እኔ እንድናገር እድል ሰጥተውኛል። እጅግ አድርጌ አመሰግናለሁ። እይታችን መቀየር አለበት። በዚህ ሁኔታ ለመላው የኢትዮጵያ ሕዝብ ወጣቶች የዚህ ራዕይ ሀሳብ ሰፊ ጊዜ ወስዶ መነጋገር፣ መወያየት፣ መግባባት የሚጠይቅ ቢሆንም ዋና ሀሳቡን በግርድፍ ዛሬ ካካፈልኳችሁ በኋላ ወደፊት በዝርዝር የምናየው ይሆናል። አዲስ ያሰኘው ምንድነው? ህዝቦቿም አዲስ አይደሉም። መንግስትም አዲስ አይደለም። ባለው ሰው ላይ አዲስ ሀሳብ የተፈለገበት ዋናው ምክንያት ያለውን አሮጌ ለማለት ሳይሆን የሚመጣውን ከነበረውና ካለው ለማስማማት ነው። ካለው ከሚመጣው ማስማማት ካልቻል እኛነታችን ቢቀጥልም በየሄድንበት መታሰር አይቀርልንም። የማይታሰር ዜጋ፣ የሚከበር ዜጋ ለመፍጠር አዲስ አስተሳሰብ ያስፈልጋል። አዲሱ ሀሳብ ኢትዮጵያ እኔ ነኝ፣ አንተ ነህ፣ አንቺ ነሽ የሚል ነው። አንተ ስትታመም ኢትዮጵያን ያማታል። አንተ ስትታሰር ኢትዮጵያ ትታሰራለች። አንተ ስትማር፣ አንቺ ስትማሪ፣ የሚጎሳቆል ዜጋ፣ የሚታሰር ዜጋ፣ የሚናቅ ዜጋ ያለው አገር የሕዝቦቹ ውጤት ነውና የተናቀ ከመሆን አይድንም። በነበርንበት ሀገር ጥሩ አቀባበል ገንዘብ ሳይሆን ዜጎቻችንን ፍቱልን ያልናቸው።
የሚገርመው ነገር ግን ዜጎቻችንን ማክበር ስንጀምር፣ ዜጎቻችን ሲፈቱ አዲስ ሀሳብ የሰው ልጅ በዘመኑ ሁሉ ሲፈልገው ሲደክምለት የነበረ ነገር ነው። የሰው ልጅ ምድር ላይ፣ ከምድር በታች፣ ከምድር በላይ ያስሳል። የሁላችንም የዕለት ተዕለት ተግባር ነው። በዚያው ልክ የሰው ልጅ አዲስ ነገር ይጠላል፣ ይፈራልም። ህዋን ደፍሮ በመንኮራኩር መጓዝ የጀመረው የሰው ልጅ ትንሽ አዲስ ፊት ሲያይ በዛው ልክ የተነሳ ሲሸሽ፣ ሲደበቅ ይታያል፣ እንደ ግልም እንደ ማህበረሰብም። ለዚህ ነው ሰው በባህል ውስጥ፣ በታሪክ ውስጥ፣ በትናንትና ውስጥ ተሸብቦ የሚኖረው። ዋናው ምክንያት አዲስ ነገር ላለመስማት፣ ላለማየት ካለ ፍላጎት ነው። ሀሳብ ያለው የሰው ልጅ እንዴት ነው አስታርቆ በጋራ አሮጌውን ከአዲሱ አስማምቶ መሄድ የሚችለው የሚለውን ሀሳብ ስናይ ለውጥ አይቀሬ መሆኑን አምኖ መቀበል ነው። ስትገቡ የነበረውን ሰዓት እዛ ላይ ማቆም አይቻልም። አሁን መሽቷል። ስትመጡ የነበረችው ፀሐይ አሁን የለችም፣ ጠልቃለች። በየጊዜው በሁኔታዎች ሁሉ ለውጥ አለ። በዚያ ለውጥ ውስጥ እንዴት መማር ይቻላል? እንዴት መቀየር፣ ምን ማድረግ ይገባናል የሚለው ጉዳይ ነው ዋናው ለውጥን ለውጥ የሚያሰኘው። ይሄ ደግሞ ዛሬ ላይ ሆኖ ነገን ከማየት ነው። ዛሬ ላይ ቆሞ ነገን የማሰብ፣ ነገን የማለም ጉልበት ነው። ምክንያቱም አዲስ ማለት ሁሌ የተሻለ ማለት አይደለም። የከፋ ነገር ሊያመጣ ስለሚችል ምን ብናደርግ ነው መልካም ነገር የምንሰራው የሚለው ጉዳይ የሚወሰነው ዛሬ ላይ ሆነን ነገን ማየት ስንችል ነው። ያን ደግሞ ልበ ብርሃን መሆን ይፈልጋል፣ ማስተዋል ይፈልጋል። ራዕይ ያለው ሰው የሚጓዝበትን መንገድ ብቻ ሳይሆን ፍጻሜውን የሚያይ መሆን አለበት። ሀብት እንደሆነ፣ ስልጣን የሚሰበስብ ሰው ለዜጋው ግድ የሌለው እንደሆነ ፍጻሜውን ማየት አይችልም ማለት ነው። አዲሱ vision ኢትዮጵያ አንተ ናት ብሎ የተነሳበት ዋናው ምክንያት መጠቀምና መለወጥ ስለሚያስፈልግ ነው። የነበርኩባቸው ሁለት ሀገራት በጣም ሀብታሞች ናቸው። ነገር ግን የሁለቱ ሀገራት አጠቃላይ population ኢትዮጵያ በትምህርት ቤት ካላት ሰው አይበልጥም። 29 እና ዩናይትድ አረብ ኤሚሬትስ እዛ አካባቢ ናቸው። በጣም የሚገርመው ነገር በነዳጅ ሀብት የበለጸጉ ስለሆኑ አሁን እየሰሩ ያሉበት ስራ ከነሱ ሀብት የሚቃረን ነው። ሀብታቸውን የሚያዲስ energy ፍለጋ ነው። የ solar energy ን መጠቀም፣ የ wind energy ን መጠቀም ብዙ ሀብት ያፈሳሉ፣ ይመራመራሉ። ለምን አልናቸው። ነዳጅ አባቶቻችን ለኛ የሰጡን ነው። በሱ ኖረን የሚመጣው ዓለም ፈተናው ከባድ ስለሆነ ለነሱ የምናወርሳቸውና የምናዘጋጅላቸው የውድድር አውድ ሌላው ዓለም ከሚሮጥበት ጋር የሚስተካከል ስለሆነ ነው አሉ። ያላቸውን የሚያውቁ፣ ያላቸውንም አጥብቀው የያዙ እናም ለረጅም ዘመናት መዝለቅ ይችላሉ። መዝለቅ የማይችሉ ሀገራት ያላቸውን የማያውቁ፣ የሌላቸውን ሲያልሙ የሚኖሩ ናቸው። ኢትዮጵያ ያላት የሚያምር ሜዳ ሸንተረር አይደለም፣ ወንዝ አይደለም። የኢትዮጵያ ትልቁ ሀብት ዜጎች ናቸው።
ድንግል መሬታችን ስንል ከርመናል። መሬታችን ድንግል የሆነችው ለእኛ ነው፣ ተደፍራለች። የት ጋር ምን እንዳለ እኛንም አናውቀው። ሳይንስ የእውቀት ጥግ ያመጣው አንዱ ጸጋ ከሰማይ ላይ ሆኖ በከርሰ ምድር ያለን ሀብት በተወሰነ ስለማናውቅ ድንግል እንዳለ እነሱ ስለሚያውቁ የት ጋር invest እናድርግ ይላሉ። አሁን ኢትዮጵያ ያልተደፈረው ድንግልናዋ የሰው ልጅ ጭንቅላት ብቻ ነው። ያንን ጭንቅላት ስናከብር፣ ስንጠቀምበት ኢትዮጵያ ትለወጣለች። ምክንያቱም 100 ሚሊዮን ጭንቅላት አለን። በምስራቅ አፍሪካ ያሉ ሀገራት፣ በመካከለኛው ምስራቅ ያሉ ሀገራት ተደምረው 100 ሚሊዮን ጭንቅላት የላቸውም። ያለንን እንዳላወቅን ከሆን ያ የምናስበው ህልም ብቻ ነው የሚሆነው። ያለንን ስናከብር፣ ስንጠቀምበት፣ ስንደመር ምን ያክል ክብር እንዳለን በአንድ ወር ጊዜ ውስጥ ማየት ችለናል። የሳዑዲ አረቢያ መንግስት በብዙ ነገር መስመር ተሻግሮ ሊያግዘን ወስኗል። ያ የሆነበት ዋናው ምክንያት ኢትዮጵያውያን አንድ እየሆናችሁ ነው የሚል ነው። አንድ መሆናችን ለኛ ኩራት፣ ለኛ ክብር፣ ሌላ ቦታ ደግሞ አንድ ባለመሆናችን የሚጎዱ ዜጎቻችን የታላቅ አገር ህዝቦች ተብሎ የሚከበሩበት ስለሆነ በቁጥር ትልቁ ሞራል የሚመልስ ስለሆነ አንድነታችንን መጠበቅና ሰዋችንን ማክበር የዕለት ተዕለት ስራችን ሊሆን ይገባል። ይህ እንዲሆን ባለራዕይ የሚጓዙበት መንገድ ፍጻሜያቸውን የሚያውቁ መሪዎች ያስፈልጉናል። መሪ ተከታዩን የሚፈጥረው በውስጡ በተፈጠረ የራዕይ ብርሃን ነው። በውስጡ ያለውን ብርሃን እየገለጠ ጨለማ እየገፈፈ መሪ እንጂ መሪ መሆን አይችልም። አንድን ህዝብ ከአንድ ቦታ ወደ ሌላ ቦታ የሚነዳ ፍጻሜውን የማያቅ ከንቱ ተጓዥ ነው የሚሆነው። ፍጻሜያችንን እንድንወስን ጭምር ስለሆነ መሪ ራዕይ ያስፈልገዋል። ግን ያ መሪ ማን ነው? መሪ ማን ነው? ለኢትዮጵያ መሪ የምንለው ማንን ነው የሚለውን ጉዳይ ማወቅ ያስፈልጋል። ሀገራችን መሪ የሚባለው የፖለቲካ መሪ ብቻ ነው። የፖለቲካ መሪዎች ናቸው። የፖለቲካ መሪዎች ወይም የፖሊሲ መሪዎች መምራትን እንጂ መመራትን የማያውቁ ከሆነ ራዕይ የላቸውም ማለት ነው። መመራት በማን መምራት ማንን የሚለውን ደግሞ ትንሽ ማየት ያስፈልጋል። በተለይ እንደ ኢትዮጵያ የሞራል መሪዎቻችን የሃይማኖት አባቶችና እናቶች ናቸው። በሞራል እነሱን ልንመራ ብናስብ ከንቱ ኪሳራ ነው። በሞራል እነሱ እየመሩን እነሱን ብንመራ ግን ፍጻሜያችን ያማረ ይሆናል፣ ስኬትም። የመረጃ መሪ የሚዲያ ማህበረሰብ ነው። በአዳዲስ መረጃ መምራት ብናስብ ሚዲያን ማሳደግ መጠቀም የማንችል ከሆነ አዲስ ሀሳብ የሌለን ነጂ። የእውቀት መሪዎች መምህራን፣ ምሁራን፣ ተመራማሪዎች ናቸው። ምሁራን፣ ተመራማሪዎች የእውቀት መሪዎች እንደሆኑ ያላመነ መሪ ቅድም እንዳልኩት ህዝቡን በደመ ነፍስ ይዞ ይጓዝ እንደሆን እንጂ ማሻገር አይችልም። የሀሳብ መሪዎች፣ የ idea መሪዎች፣ የእውቀት መሪዎች እነማን እንደሆኑ ለይቶ ማወቅና በወጉ መጠቀም የሚችል መሪ ሲሆን መመራትን ያውቃል፣ መምራትም ይሆንለታል ማለት ነው። ፈጠራ መሪዎች አርቲስቶች። የጋሽ አበራን ሮል ለመውሰድ ብሞክር ሙከራ ሆኖ ይቀራል፣ አይሳካልኝም። ያ ጥበብ የሱ ስለሆነ እሱ በጥበብ በፈጠራ በ art ሲመራ ምመራ፣ በፖሊሲ ደግሞ ምመራ ስሆን የሀሳብ መሪዎች ፈላስፋዎች ናቸው፣ ሊቆች ናቸው። ሀሳብ ፈላስፋዎች ሲያፈልቁ ያ ስፍራ ያ ድርሻ የነሱ መሆኑን አውቆ የሚመራ መሪ ነጂ ሳይሆን ግን ያው ነጂ ሆኖ ይቀራል። የጤና መሪዎች ሐኪሞች ናቸው። የቤተሰብ መሪዎች ወላጆች ናቸው። የሰላም መሪዎች ፖሊሶች፣ ወታደሮች ናቸው። የፍትህ መሪዎች እነዚህን ደግሞ የሚመራ መሪ ያስፈልገናል። ያ የፖሊሲ መሪ ይባላል። የህግ መሪዎች የፖሊሲ መሪውን በህግ መምራት ካልቻሉ ከህግ በላይ ከሆነ መንዳት እንጂ መምራት አይችልም። በህግ የሚገዛ መሪ መሆን ያስፈልጋል ይገባልም። ታዲያ እነዚህ መሪዎች የፍትህ መሪዎች ፍትህ ካዛቡ፣ የሰላም መሪዎች ሰላምን ማስጠበቅ ካልቻሉ፣ የቤተሰብ መሪዎች ትውልድን መፍጠር ካልቻሉ፣ ጤና መሪዎች ለዓመታት ህፃናት ሆስፒታል ላይ እንዲተኙ ማድረግ ከቻሉና ከገደሉ፣ የፖሊሲ መሪዎች እነሱን የሚመራ ኃይል መፍጠር ስላልቻሉ፣ መመራት ስላልቻሉ ነጂ እንጂ መሪ መሆን አይችሉም። በሁሉም ረድፍ መሪዎች ያስፈልጓታል። የሚዲያ መሪዎች ሙያቸውን የሚያከብሩ፣ ስራቸውን የሚያውቁ፣ ለምን እንደሚሰሩ የሚያውቁ እንደ መዓዛ ብሩ ሲሆኑ፣ መሪዎች ደግሞ ዛሬ ምን ተመራምራ አምጥታ ይሆናል፣ ያኔ ተያይዘን መዝለቅ መሻገር ይሆንልናል። ያ መሆን ካልቻለ እኔ በፍጹም መዓዛን መተካት አልችልም። በፍጹም ምህረትን መተካት አልችልም። ምህረትም እንደዚሁ ጥሩ ሐኪም ስለሆነ ኢትዮጵያ አንተ ናት አንቺ ናት የምንለው ብዙ መሪዎች ያሏት የሚያምር ካርታ መንግስት ያለው ግን የማይኖርበት ሀገር ሳይሆን ኢትዮጵያ የምትሳለው በእያንዳንዱ ዜጋ ልብ ውስጥ ነው። እያንዳንዱ ዜጋ ባንድ ሆነ የሚተጋ ከሆነ ኢትዮጵያ ማለት በልባችሁ ውስጥ ያለችው በፍቅር የምትቀነቀነው ሲዜምላት ሲዘመርላት የምታስለቅሰው እንጂ ካርታ ካርታዋን የምንናገር ዜጋ ዜጋዋን የማንፈልግ አይደለችም። ኢትዮጵያ አንተ ስትሆን ትናንት ኢትዮጵያ የነበሩትን አንተዎች በመዘንጋት ግን መሆን የለበትም። አንተ የተገኘኸው በትናንትና ውስጥ ነው። አንቺ የተገኘው ያ የሰው ልጆች የህይወት ቅብብሎሽ ሳይጣረስ እያንዳንዱ ኢትዮጵያ ሲደመር ሲሰናሰል 100 ሚሊዮን ትልቅ ኢትዮጵያ ትፈጠራለች ማለት ነው። ወጣቶች ኢትዮጵያ ታሪክ ጠገብ እንዲሁም ወጣት ሀገር ነች። ከ15 ዓመት በታች የሆኑ ኢትዮጵያውያን በግርድፉ ከ45% አያንሱም። የሚደንቅ አዲስ ኃይል ወጣት እንጀራ ፍለጋ በልቡ የያዛትን ኢትዮጵያ እየሸሸ በየበረሃው በየሀገሩ የሚታሰር፣ የሚጎሳቀል፣ ጠያቂ የሌለው የተበተነ ሆኗል። በልባችን የምትሰጠን ብቻ ሳይሆን ከኛ የምትፈልገውንም ማወቅ ስንችል፣ ከኛ የምትፈልገው ባለስልጣኖች ቀና አገልጋይ እና ሌባ መሆን ሲተው ነው። ወጣቶች በአንድ ጊዜ በአንድ የምርጫ ተርም አንድ መሪ እንዳለ አስባችሁ የፖሊሲ መሪ ያ መሪ መሆኑን አምናችሁ ማድመጥና መመራትን ስታውቁበት ነው። የስራ ካልተመራራን ፍላጎት ይኖራል፣ ሀሳብ ይኖራል፣ ግን አይከወንም። መከወን እንድንችል መደማመጥ፣ በንጹህ ልብ በመደመር መትጋት አስፈላጊ መሆኑን አምነን ከሰራን አሁን የጀመርነው ይበለጽጋል። የሚችል ኃይል የለም። ወጣት ብቻ ሳይሆን ሰፊ ህፃናት ያሉበት ሀገር ስለሆነ እያንዳንዱ የሚውሉበት፣ የሚጫወቱበት፣ የሚቦርቁበት፣ የሚያደምጡት ሚዲያም በሞል ውስጥ ለህፃናት ተብሎ፣ በእንደዚህ አይነት ስፍራ ለህፃናት ተብሎ እየታሰበ የማይሰራ ከሆነ ህፃናት ሳይቧርቁ ወጣት ይሆኑና ድንጋይ ይቧርቃሉ። ወጣቶቻችን መልካም ወጣት እንዲሆኑ ህፃን ሳሉ ማድረግ የሚገባንን ለማድረግ በኃላፊነት ስሜት ሁላችንም ልንሰራ ይገባል፣ ያስፈልጋል። ያ ካልሆነ ዛሬ በጉልበት ይሞላዋል። የሚሞላው ግን የሰራነውን እያፈረሰ ማለት ነው። ያ እንዳይሆን ህፃን ተኮር ስራ በሚዲያዎቻችን፣ በመዋያ ቦታዎቻችን፣ በእንደዚህ አይነት ቦታ ጭምር ህፃናትም የሚገባቸውን ክብርና ቦታ መስጠት። በትምህርት እየተሰራ ያለው ስራ ሌሎች ሀገራት ስንናገር ይደነቃሉ። በጣም ሰፊ ኢንቨስትመንት አለ። ነገር ግን quantity በምንም መመዘኛ quality መተካት አይችልም። ሁለቱን አስታርቆ መሄድ የሚችል የትምህርት ስርዓት፣ ዜጎች የመፍጠሪያ መንገድ ከምን ጊዜውም በላይ ለእኛ ያስፈልገናል። የሚመረቁ ግን የማይመርቁ ሳይሆኑ የሚመረቁ ደግሞ አስተምሮ የሚያስመርቁ ዜጎች መሆኑን ማወቅ ያስፈልጋል። መምህራን በወጣቶች ላይ ደግሞም በህፃናት ላይ የምትሰሩት ስራ ነገን የሚፈጥር ኢትዮጵያ ውስጥ የተሳካለት ሙያም መምህርነት መሆኑን አውቃችሁ እንዲሆን ልነግራችሁ እፈልጋለሁ። እስካሁን በኢትዮጵያ ውስጥ በክልሎችም በፌዴራል መንግስትም ያሉ ሰዎች መጀመሪያ መምህርነትን ሲመርጥ ሰው ሐኪም መሆን ከመምህርነት የሚሻል አድርጎ ያስባል። ሐኪም መሆን መሻቱ ካለ፣ ጥሪው ካለ አስፈላጊ ነው። ከመምህርነት ግን አይሻልም። የተከበረ መሆኑን፣ ጋውን የሚያከብር መሆኑን ማሳየት እንዲችል ሁሉም በተለያየ ኃላፊነት ላይ ያለ የፖሊሲ አመራር፣ የሚዲያ አመራር፣ ቅድም ያነሳኋቸው የ public lecture መስጠትና የመንግስት ትምህርት ቤቶች መጎብኘት መልመድ ያስፈልገናል።
ያም ማድረግ ስንችል ህፃናት መሆን የሚፈልጉትን እያወቁ እንዲያድጉ ስለሚያስችል ሚኒስትሮች፣ የከተማ ከንቲባዎች በጣም በአካባቢያችሁ የሚገኝ መዋዕለ ህጻናት አንደኛ ደረጃ high school በመሄድ ሌላው ቢቀር የህይወት ጉዟችሁን እንኳን ብትናገሩ በዚህ ዓመት ዩኒቨርሲቲዎች gold ተመራቂዎች በሙሉ የአንድ ሳምንት ቆይታ ይኖራቸዋል ከኛ ጋር። ይሄ አዲስ ፕሮጀክት ነው። አዲስ ፕሮጀክት ነው። Gold ቢሮ፣ ፕሬዝዳንት ቢሮ፣ ውጭ ጉዳይ ሚኒስትርን ቢሮ፣ የፓርላማን መሰብሰቢያ አዳራሽ፣ AU ን፣ ECA ን እንዲሁም አንዳንድ የልማት ቦታዎች እንደ industrial park ጨምሮ እንዲጎበኙና እንድንወያይ ይደረጋል። አዲስ ስለሆነ እንደሚሳካልን ባላቅም gold ተመራቂዎች አንድ ሳምንት መቆየት ብቻ ሳይሆን በ Prime Minister Office በሚዘጋጅ scholarship ቀጣይ ትምህርት በምርጥ ዩኒቨርሲቲዎች እንዲማሩ ይደረጋል። ተማሪዎች በጣም እድለኞች ናችሁ። ዘንድሮ በ gold የሚመረቁ ይሄ እድል አልነበራቸውም። አሁን በርታችሁ ከሰራችሁና በሚቀጥለው ዓመት ከ2 ዓመት በኋላ የ gold ምሩቅ ሆናችሁ መጨረስ ከቻላችሁ ባላችሁ አስባችሁ ለመመረቅ ጋውን ለብሶ ፎቶ ለመነሳት ሳይሆን ለሚቀጥለው ትምህርትና ምርቃት ራሳችሁን እንድታዘጋጁ በዚሁ አጋጣሚ። ሁለተኛው ሀሳብ የ gold ተመራቂዎች በ gold መመረቅ ያልቻሉ የኔ ቢጤዎች እንዴት ብለው ቤተ መንግስት እንደገቡ፣ ቤተ መንግስት የማንም ህልመኛ ግለሰብ መግቢያ እንጂ የተለዩ ሰዎች ቦታ እንዳልሆነ ስትመጡ በሚኖረን የውይይት ቆይታ እንድታጫውቱ የምንፈልገው high school የገጠማችሁን የልጅነት ጊዜ፣ የነበራችሁን ህልም፣ ነገ ምን መሆን እንደምታስቡ ይኖራል። እንኳን ደስ አላችሁ። ቀጣዩ ደግሞ ከፍተኛ ፉክክር ያለበት እንደሚሆን ተስፋ አደርጋለሁ። መምህርነትን በዚህ መልኩ ካነሳው በኋላ በመምህርነት ውስጥ ያለ አንድ ግዙፍ ማህበረሰብ አካል ሳልገልጽ ማለፍ አልችልም። ሴቶች፣ የኢትዮጵያ ሴት ያልተሸከመችው ጉድ የለም። በጀርባቸው ሕፃን ያዝላሉ፣ በትከሻቸው የኔ ቢጤ ሰነፍ ባሎቻቸውን ይሸከማሉ። ቤተሰብ ተሸክመው ባቸውን ሰጥተን መያዝ ካልቻል ቅድም እንዳልኩት ኢትዮጵያ አልገባችንም ማለት ነው። ኢትዮጵያ አንተ ነህ አንቺ ነሽ ካልን በኋላ ኢትዮጵያን ተሸክሞ የሚሄደውን እያናናቅና ሳናከብር ኢትዮጵያ የምትባል በድንበር ብቻ። የኢትዮጵያ ሴቶች በሀገራቸው፣ በሰፈራቸው፣ በቤተሰባቸውና በስራቸው የሚያገኙት ክብርና እኩልነት የሀገሪቱ ዋነኛ የስልጣኔ መገለጫ መሆን አለበት። ሴትን የሚንቅና የሚያንገላታ ሕዝብ ያልሰለጠነ ብቻ ሳይሆን ወደፊትም የማይሰለጥን ሕዝብ ነው። ስልጣኔ የተሸከመህን ማክበር ነውና ወንዶች ማስቀደም ልማድ ይሁን።
እንዲሁ ዲያስፖራን በዚሁ አጋጣሚ የፈረሰ ሀገር መገንባት ችለዋል። የዛሬ 70 ዓመት እስራኤል አልነበረችም። እስራኤልን የገነባው ዲያስፖራ ነው። እስራኤል ብቻ ሳትሆን ህንድ፣ ፓኪስታን በመረጃ ገንዘብ ከፍተኛ ድጋፍ አድርጎ ቀይሯቸዋል። ወደኛ ስንመለስ ዲያስፖራዎች የወጡበት መንገድ አንድም ችግር አሊያም መገፋት ሊሆን ይችላል። ኢትዮጵያ ማለት አንቺ ወይም አንተ መሆኑን የሚገነዘብ ሰው የለም። ምክንያቱም በዋሽንግተን መንገድ ላይ ሆነው መርካቶና ሜክሲኮ ሳይሉ ስለማይውሉ። ዲያስፖራዎች ቤት ገንብተን፣ መኪና ገዝተን፣ አስፋልት አንጥፈን ለመቀበል ዛሬ ኢትዮጵያ አትችልም። ነገር ግን ደረታና ኢትዮጵያን ፍቅር የሚያውቀውና እንግዳ ተቀባይ የሆኑ ህዝቦቿ ደግሞ ባላቸው ሁሉ እጃቸውን ዘርግተው ይቀበሏቸዋል። በውጭ ሀገር ያሉ ዲያስፖራዎች ወደ ሀገራችን ገብተው በእውቀት በፍቅር ያገለግሉ፣ አዳዲስ ወጣቶች ደግሞ አሰልጥነን በስፋት ብንልክ፣ የሄደው የተማረ የሚያቅ ህልም ያለው ሲያሻው የሚመጣ እንደወጣ የሚቀር ሳይሆን ሲፈልግ የሚመጣ ቢሆን፣ ወጥቶ የቀረ ኢትዮጵያ አሁን ካለችበት ሁኔታ 100% መቀየር ይቻላል። እኛ ችግር የሆኑ ነገሮች መልቀቅ እንደሚቻል ማምጣት እንደሚቻል አይተናል። ዝርዝሩን ለዲሲፕሊን ብዬ መናገር ቢያስቸግረኝም እጅግ ስኬታማ የሚባል የዲፕሎማቲክ ቆይታ ነበረን። በቆይታችን የጠየቅነው ጥያቄ በሙሉ ከአንደኛ ጥያቄ መሐመድ አላሙዲንን ማምጣት ነበረ። እሳቸውን በሚመለከት ከ Crown Prince ኡ ጋር 100% ተግባብተናል። 1000 እስረኞች መፍታት ብቻ ሳይሆን ዛሬ ምሽት ከፊሉ መግባት ይጀምራል። ሼህ አላሙዲንን በሚመለከት እንደ ሀገር ያለንን ጽኑ አቋም አመላክተናል። ለኛ ሼህ መሐመድ አላሙዲን የማንፈልጋቸው ሰዎች ያለን እንደሆነ ሲመጡ እነግራቸዋለን እንጂ በባይተዋር ሰዎች ሲታሰሩ የሚጨክን ልብ ኢትዮጵያውያን የላቸውም። Crown Prince ኡ አሳዛኝ ቢሆንም ማታ ከሌሊቱ 10 ሰዓት ላይ ተግባብተን ጠዋት ሊሰጡን ከወሰኑ በኋላ ቤተሰቦቻቸው ባደረጉባቸው ከፍተኛ ጫና አሁን ከኛ ጋር ሊመጡ አልቻሉም። ከሳቸው በስተቀረ 10 የሼህ አላሙዲን መታሰር በዓለም ላይ ያሉ ዲያስፖራዎች ሁሉ አጀንዳ መሆን አለበት። ምክንያቱም አንድ ስትታሰር ዝም ማለት የሚያስችለው ሌላ ኢትዮጵያ መኖር የለበትም። የጀመርነውን ዲፕሎማቲክ ጫና በማስቀጠል በመጨረሻ የተፎካካሪ የፖለቲካ ፓርቲዎች ሀገርን መውደድ፣ ለሀገር በጎ ማሰብ፣ ለዚያም መትገሆን እናንተ የሚጠበቀው ሀሳብ በማፍለቅ ኢትዮጵያን በሀሳብ መግዛት ነው። ኢትዮጵያን በሀሳብ መግዛት ማለት እኔን እሷንና እሱን ማሸነፍ ማለት ነው። እነሱን ስታሸንፉ አካሄድ የምንቀያየር፣ ሀሳብ የምንቀያየር ግን ደግሞ የማንጠላለፍ እንሆናለን። ቢሮ ለመቀያየር፣ ሀሳብ ለመቀየር ሆነ የምንመኛትን ሳይሆን አሁን ያለችውን ኢትዮጵያ እናስቀጥላለን። ምክንያቱም ቀላሉ ነገር ማሰር ነው። ቀላሉ ነገር መግደል ነው። ቀላሉ ነገር መሳደብ ነው። ከባዱ ነገር የታሰረ መፍታት ነው። ላይ dwell የሚያደርግ ህዝብ አይሻገርም። ጸብ፣ ጥላቻ፣ ቂም አያስፈልገንም። ማንኛውም ኢትዮጵያዊ በኤምባሲ ውስጥ የሚኖር በውጭ ሀገር ላጠፋው ጥፋት ከልብ ይቅር ብሎ መመለስ ያስፈልጋል። ዋነኛው ካለ ኢንተርኔት ለቀቅ ሲል YouTube ላይ ገብቶ አንዲት ጥቁር አሜሪካዊ ልጇን የገደለባት ወጣት እና ቤተሰቦች ፍርድ ቤት ሂዳ መታገዝ አለብህ፣ እንዲታሰርብኝ ፍርድ ቤቱን በለቅሶ ገዳይን በለቅሶ እንዴት እንዳሸነፈች ማየት ትችላላችሁ። ማሸነፍ ከፈለጋችሁ በፍቅር እናሸንፍ፣ በይቅርታ። ይቅርታና ፍቅር ደግሞ ድንበር የለውም፣ ዘር የለውም፣ ሃይማኖት የለውም፣ ፖለቲካ የለውም። አጥፊ ለሆነ ሰው ሁሉ በፍቅር በይቅርታ ካሸነፍን፣ አሁን በጀመርነው አንድነት ከሄድን አትጠራጠሩ፣ ኢትዮጵያ ትልቅና የተከበረች ሀገር ትሆናለች። አመሰግናለሁ።